ኤርትራዊቷ እህታችን አዱ ወይንም አዳነች ብሊና ለምን ሃይማኖቷን ወደ እስልምና እምነት ቀየረች? ሰዎች የፈለጉትን ሃይማኖት መከተል ነፃና ዲሞክራሲያዊ መብታቸው ቢሆንም ይህች ኤርትራዊት እህታችን ከዚህ በፊት ወንጌልን በፌስቡክ በትግርኛ ትሰብክ ስለነበር እሷን ተጠቅሞ እግዚአብሔር ወደ መንግስቱ የጠራቸው አንዳንድ ወንድም እህቶቻችን አሁን እሷ ሃይማኖቷን በመቀየሯ የተነሳ እንዳይደናገሩ ምላሽ መስጠት አስፈላጊ ሆኖ አግኝቼዋለሁ። እህታችን ዛሬ ከሰብለ ጋር ያደረገችውን ቪዲዮ share አድርጌዋለሁ። ሙሉውን ልታዳምጡት ትችላላችሁ። እምነቷን ወደ እስልምና የቀየረችበትን ምክንያት በግልጽ ተናግራለች። በመጽሐፍ ቅዱስ ውስጥ ያገኘችው ስህተት ወይንም የሚያጠራጥራት ነገር አግኝታ ሳይሆን በምትኖርበት ሀገር ስዊድን ከአንዲት እህት ጋር በገንዘብ የተነሳ በመጣላቷ ለመላው ጴንጤዎች ጥላቻ እንዳደረባት መጽሐፍ ቅዱስም እንዳቃጠለች ተናግራለች። በአባቷ በኩል ከሙስሊም ቤተሰብ በመገኘቷም ወደ እስልምና እምነት መቀየሯን ቀላል ሆኖ እንዳገኘችው እንደ አስፈላጊነቱም ወደፊትም የ666 የሰይጣን እምነት ተከታይ ልትሆን እንደምትችል አሳውቃለች። እንግዲህ እንደተናገረችው በእስልምና ውስጥ የገባት እውነት ኖሮ ወይንም በክርስትና ውስጥ ያገኘችው ስህተት ኖሮ ሳይሆን ከአንድ ሰው ጋር በመጣላቷ በተፈጠረባት ጥላቻ የተነሳ ነው ሃይማኖቷን የቀየረችው። በዚህ አጋጣሚ ወንጌል ሳይገባችሁ ወንጌል ለመስበክ እንደ አዱ ብሊና ፌስቡክ live ለምትገቡ መልእክት አለኝ። በመጀመሪያ ወንጌል ይግባችሁ። ወንጌል በትክክል የገባው ሰው ቤቱን በአለት ላይ እንደሰራ ሰው ነው። ማዕበሉም ወጀቡም ቢነሳ ቤቱን አያፈርሰውም። ሰዎች ይህንን ወይንም ያንን ቢሉት አይናወጥም። ሌላው ክርስትና መስዋዕትነት ያስከፍላል። ይህን ማወቅ ግድ ነው። ሰዎች ሰደቡኝ ወይንም በገንዘብ የተነሳ ከሰዎች ጋር ተጣላን ብለን አሽቀንጥረነው የምንጥለው ከሆነ ወንጌል አልገባንም። ጌታ እሱን አምነን በመከተላችን ብዙ ፈተናና መከራ እንደሚደርስብን አሳውቆናል። ክርስትናም ጌታን በመከተሌ የተነሳ የሚደርስብኝን ነገር ሁሉ እችላለሁ ብለን ወስነን የምንገባበት ከባድ ሕይወት ነው። ለወንጌል ሲሉ ሐዋርያት በመጋዝ ለሁለት ተሰንጥቀዋል፣ በፈላ ውሃ ተቀቅለዋል፣ ተዘግዝቀው ተሰቅለዋል። ዛሬም ክርስትና እዚህ የደረሰው በመስዋዕትነት ነው። የማቴዎስ ወንጌል ምዕራፍ 10 22። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በመጨረሻ ማስተላለፍ የምፈልገው ለሌሎች እንቅፋት አንሁን። እህታችን አዱ እንደገለጠችው በአንዲት አማኝ ነኝ በምትል እህት በደረሰባት በደልና ስም ማጥፋት የተነሳ በመማረሯ ጴንጤነትም ሆነ ኢየሱስን መጥላቷን ተናግራለች። እባካችሁ ሌሎች ኢየሱስን እንዲወዱት እንጂ እንዲጠሉት ምክንያት አንሁን። የማቴዎስ ወንጌል ምዕራፍ 5 16። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ሌሎች ከክርስቶስ እንዲርቁ ምክንያት የሚሆኑ ሐሰተኛ አስተማሪዎች ወይንም ሐሰተኛ ነቢያት ወይንም ግለሰቦች ሰውየው የሞተለትን ጌታ በመካዱ የተነሳ ከሚደርስበት ቅጣት በላይ ከባድ ቅጣት ይጠብቃቸዋል። የማቴዎስ ወንጌል ምዕራፍ 18 6። በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። ኤጳፍራ ነኝ። ተባረኩ። ውድ የአሹ ዊነር ቤተሰቦች፣ ይህንን ሙሉ ጽሁፍ ያገኘሁት ከክርስቲያን ዜማ የፌስቡክ ገጽ ላይ ኤጳፍራ እንደጻፈው ነው። ቀጣዩን የፓስተር ኬፋን መልእክት ደግሞ ከዚሁ ጋር የተያያዘ ስለሆነ እንድታዳምጡ ትጋብዛችኋለሁ።
ሁልጊዜ በብዙ በተለያየ ነገር ልትጸጸቱ ትችላላችሁ። ኢየሱስን አግኝቶ ግን የተጸጸተ አላየሁም። ኢየሱስን ይዞ ያፈረ ሰው አላየሁኝም። ብዙ ሰዎች የሚሄዱት ወደ ሰው ነው። ብዙ ሰዎች ከሆነ ሐሳባቸው ከሆነ ፍላጎታቸው ተነስተው ነው። አያችሁ፣ ኢየሱስ ብለው የሚመጡት። ወደ እሱ የመጡ ሰዎች ከሱ ውጪ ሕይወት የለም ብለው ይደሰታሉ። ከሱ ውጪ ሰላም የለም ብለው ይደሰታሉ። ከሱ ውጪ እረፍት የለም። ቢገለኝ እንኳን በቤቱ ያለውን ሐሴት፣ በቤቱ ያለውን እረፍት፣ በቤቱ ያለውን ደስታ የቀመሱ ሰዎች ከኢየሱስ ውጪ ሕይወት አያምራቸውም።
ክብር ለእግዚአብሔር ይሁን። ማን ነው ኢየሱስ ያስቀየመው ሰው? ማንን አስቀይሟል? ማንን አስከፍቷል? የማንን ፊት አጥቁሯል? ማንን ችግረኛ አድርጓል? ማንን የተገፋ አድርጓል? ማን ነው ወደ እሱ መጥቶ አንገቱን የደፋ? ማን ነው የተሸማቀቀው? ማን ነው ኢየሱስን ተጠግቶ ኢየሱስ ክርስቶስ ከራሱ ላይ የገፋው ሰው ማን ነው? አንድ ሰው ካለ ንገሩኝ። አንድ ሰው። No, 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 no። በክፉ አይታማም። እግዚአብሔር አምላክ ጣለኝ አይባልም። ኢየሱስ ክርስቶስ ተወኝ አይባልም። ይሄ የዘላለም ሕይወት ሰጣለሁ ያለው፣ የሕይወትን ውሃ ሰጣለሁ ያለው ማንን በጥማት ሲገል አይተናል። No, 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 no። አድራሻችሁን check አድርጉ። የት ነው የሄዳችሁት? እኔ ብዙ bother አያደርገኝም። በጣም ብዙ ሰዎች፣ by the way፣ አንድ ነገር clear አድርጌ መናገር የምፈልገው ነገር አለ። የጴንጤን እምነት ተዉ ስለሚባል ሰዎች ትላንትና የተለያዩ ሚዲያዎች ላይ አንዲት እህት እያየሁኝ ነበርና ከጴንጤነት ወደ እስልምና ተሸጋገረች የሚባል news ኦችን እያየሁ ነበር እና እሷም ጠምጥማ ቁጭ ብላ ታወራለች። ስለ እውነት ነው የምነግራችሁ፣ ከፍቼ አላየሁትም። ያን ማድረግ አልችልም፣ ጊዜም አልነበረኝም። በጣም busy ስለነበርኩ ከፍቼ አላየሁትም፣ አላነበብኩትም። ግን ያው title ኡን ያየሁት እና እንደውም በጣም የገረመኝ የሚመለከታትም ሰው በጣም ብዙ ቁጥር ያለው ሰው ነው ሲመለከት የነበረው ያንን እሷ ስትናገር ማለት ነው። Attention ለማግኘት ከፈለጋችሁ፣ ለመሰማት የምትፈልጉ ከሆነ የዓለም በር በጣም ትልቅና ሰፊ ነው። ዓለም በሮቿ በጣም ሰፊና ትልቅ ነው። ቀላል ነው። እንትና እንትናን ገደለ የሚል ዜና በጣም ማየት በጣም ሰው ይወዳል። Odd የሆነ ነገርን አድርጉ። Trust me፣ በጣም ተመልካችና followers ይኖራቸዋል። እና የጴንጤነትን እምነት መተው በጣም ቀላል ነው። እንደውም ሲጀመር እኔንም ከጠየቃችሁኝ እኔ ጴንጤ ነኝ ሳይሆን ብዬ ማምነው ክርስቲያን ነኝ ብዬ ነው ማምነው። የክርስቶስ ኢየሱስ ተከታይ ነኝ ብዬ ነው የማስበው። እንደነገርኳችሁ ወደ የቱም እምነት እንዳልሄድ አድርጎ ከልቤ ውስጥ የማይጠፋ እውነተኛ ፍቅር ሰጥቶኝ ከኢየሱስ ክርስቶስ ጋር አለሁኝ። እሱን በመከተሌ ተጸጽቼ አላቅም። እሱን በመከተሌ አፍሬ አላውቅም። እሱን በመከተሌ ተሸማቅቄ አላውቅም። እሱን እየተከተልኩ እሱን በሚከተሉ ሰዎች በደረሰብኝ ነገር ኢየሱስን በዛ compare አድርጌው አላውቅም። ስለዚህ ሰው ሕይወትን ቀምሶ፣ ሰው እውነትን ቀምሶ፣ ሰው የዘላለምን ሕይወት የሚባለው ነገር ውስጥ ገብቶ ከዛ ውስጥ ይወጣል ብዬ በፍጹም አላምንም እኔ። ስለዚህ ኢየሱስን የቀመሳችሁ ሰዎች ከሱ ጋር ያላችሁን ደስታ ለሰዎች እንድታካፍሉ አበረታታችኋለሁ፣ እመክራችኋለሁ። አያችሁ፣ ሌባው ይላል መጽሐፍ ቅዱስ ሊሰርቅ፣ ሊያርድ፣ ሊገል ይመጣል። በእነዚህ ምክንያቶች ወደ እናንተ ሌባው ይመጣል። እኔ ግን አለ ኢየሱስ ስለ ራሱ ሲናገር ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ እኔ ያለሁበት ሕይወት የበዛና የተትረፈረፈ ሕይወት ነው። ወደ ኢየሱስ ሰዎች ከመጡ በኋላ ሕይወታቸው ይበዛል፣ ይትረፈረፋል። ስንቶቻችሁ በኢየሱስ ደስተኞች ናችሁ? ይሄን ጌታ በመከተሌ ደስተኛ ነኝ የምትሉ፣ የእሱ follower ነኝ የምትሉ ሰዎች እስቲ ምልክት ስጡኝ። እኔ የኢየሱስ ክርስቶስ follower ነኝ፣ የእሱ ተከታይ ነኝ። Follow me ነው እንጂ ያለኝ follow them አላለኝም። እነሱን ተከተላቸው አላለኝም። Bad behavior ያላቸውን ሰዎች ተከተላቸው አላለኝም። ምክንያት የምሰጥባቸውን ሰዎች ተከተለኝ አላለኝም። Even በጥሩ እናንተ የምታስቧቸው ነገ ተቀይረው ሌላ የሚሆኑትን ተከተሉ አላለም። አስተማሪዎችን ተከተሉ አላለም። ተከተለኝ የሚል ቃል ነው የደረሰኝ እኔ መጀመሪያ ኢየሱስን ስከተል ማለት ነው። ስለዚህ ሰይጣን ማበድ ይችላል። አሁን ካበደው በላይ መቃጠል ይችላል። እኔ የምከተለው ጌታ satisfaction ሰጥቶኛል፣ እረፍት ሰጥቶኛል።
በቤት ውስጥ ሐሴት አግኝቻለሁ፣ ደስታን አግኝቻለሁ፣ እረፍትን አግኝቻለሁ፣ ሙሉ ደስታን አግኝቻለሁ። ስለዚህ በዚህ ጌታ ውስጥ ያለውን ህይወት፣ በዚህ ጌታ ውስጥ ያለውን ሐሴት፣ እውነተኛ ሳቅ የሳኩት ኢየሱስን ከተከተልኩ በኋላ ነው። እውነተኛ ደስታ፣ እውነተኛ ሐሴት፣ እውነተኛ እረፍት፣ እውነተኛ መደላደል ውስጥ የገባሁት ይሄን ጌታ የተከተልኩ ቀን ነው። ያቺ ቀን የተባረከች ትሁን። ከ20 ዓመት በፊት እጆቼን ዘርግቼ ጌታ ኢየሱስ የዓለም ሁሉ መድኃኒት ብዬ የተቀበልኩበት ቀን ያቺ ቀን እየተባረከች ትሁን። Regret አርጌ አላቅም። ከዚህም በኋላ regret አላረግም። ስንቶቻችሁ ናችሁ በዚህ ጌታ regret የማታደርጉት፣ የማታፍሩት፣ የማትሸማቀቁት? አንዳንድ ሰዎች እንዲህ ይላሉ፣ ውይ ጴንጤ መሆኔን አሳፈረኝ አሁንስ ይላሉ። አላፍርም ለዘላለም። በጣም ደስተኛ ነኝ በዚህ ህይወት ውስጥ በመገኘቴ። ኢየሱስን መከተል እውነት ነው፣ ዋጋ ያስከፍላል። ኢየሱስን መከተል የማትወዱትን ውሳኔዎች ያስወስናችኋል። ለሰው ጠላት ከሆናችሁ የሰው ወዳጅ ሁኑ ብሎ ያስገድዳችኋል። ነፍሰ ገዳይ ከሆናችሁ ነፍሰ ገዳይነታችሁን አቁሙ ይላችኋል። ሌባ ከሆናችሁ ሌብነታችሁን አቁሙ ይላችኋል። የማትወዱትን ትእዛዝ ትታዛላችሁ። ስለዚህ comfort የማይሰጣቸውን ህይወት ሰዎች የማይፈልጉ ሰዎች ይተውታል። የሚከተለኝ ሰው ህይወት ይሆንለታል እንጂ ሞት ይሆንበታል አላለም። የሚከተለኝ ሰው ከተከተለኝ በኋላ በእኔ ይጸጸታል አላለም። የተከተልነው ልንበላ አይደለም። የተከተልነው ልንለብስበት አይደለም። የተከተልነው በሱ መኪኖችን ለመቀያየር፣ ገንዘብ ለመያዝ፣ የተከተልነው ለነፍሳችን እንጂ ለምድራዊ ነገር አይደለም። ምድራዊ ነገርን atheist ሆነህ ልታገኘው ትችላለህ። Atheist ሆናችሁ፣ ከሃዲ ሆናችሁ ሚሊዮነር መሆን ትችላላችሁ። ከሃዲ ሆናችሁ pagan እያመለካችሁ የፈለጋችሁትን ነገር ማግኘት ትችላላችሁ። የተከተልነው ለዘላለም ህይወት ነው። አያችሁ፣ motive ኣቸው ሰዎች ወደ ጌታ መጥተው ከተበላሸባቸው በተለያየ ምክንያት ይተውታል። እና ምክሬ የምትከተሉት ማንን ነው? በእርግጥ ኢየሱስን አይታችሁታል ወይ? በእርግጥ ቀምሳችሁታል ወይ? ህይወትን ቀምሳችሁታል ወይ? የዘላለም ህይወት ውስጥ እንዳላችሁ feel ታደርጋላችሁ ወይ? ይሰማችኋል ወይ? ከሞታችሁ ወደ እግዚአብሔር መንግስት በኢየሱስ ክርስቶስ በኩል እንደምትገቡ እርግጠኛ ናችሁ ወይ?
አያችሁ፣ የተከተልነው ህይወት ከኛ ችግር ጋራ ከኛ ድሎት ጋራ የተገናኘ ሳይሆን እግዚአብሔር አብ በመስቀል ላይ ኢየሱስ ክርስቶስን ያንጠለጠለበት ጉዳይ ነው። ጴንጤ እንድትሆን አልተጠራህም። ጴንጤ እንድሆን አልተጠራሁም። እኔ የተጠራሁት ክርስቲያን ለመሆን ነው። ክርስቲያን ብለው ጠሯቸው። Even እነሱ እንደ ስድብ ነው የጠሯቸው፣ ክርስቲያን የሚለውን ስም ራሱ ማለት ነው። እኛ የተከተልነው የናዝሬቱ ኢየሱስን ነው። ከሱ ፍቅር አለ ሐዋርያው ጳውሎስ ሲናገር ሞት አይለየኝም፣ ሕይወት አይለየኝም፣ መላእክት አይለየኝም፣ የሚመጣ አይለየኝም። አያችሁ፣ ስትከተሉ በሙላት ስትከተሉት ኢየሱስን በዛ ውስጥ ያለው እረፍት መደላደል ያስደስታል።